بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። ወንድሞቼና እህቶቼ፣ ዛሬ ብቅ ያልኩት ባለፈው አርብ ለክቡር ጠቅላይ ሚኒስትር ዶክተር አብይ አሕመድ ባስተላለፍኩት መልእክት ላይ አንዳንድ ቅሬታዎችን ስለሰማሁ በዛ ጉዳይ ራሴን ትንሽ ግልጽ ለማድረግ ፈልጌ ነው። እንግዲህ እንደ አንድ የሃይማኖት አባት በአንድ ሀገር ውስጥ በተለይ በሀገራችን ላይ ያየሁትን የተመለከትኩትን ስጋቴን ያመላከትኩበት ምክረ ሀሳብ ነበር ለጠቅላይ ሚኒስትሩ ያስተላለፍኩት መልእክት። አንዳንድ ሰዎች ለምንድን ነው የሞቱትን ሰዎች ያልጠቀስከው የሚል ሀሳብ ያቀረቡ አሉ። ይሄ ጉዳይ በጣም አሳማኝ ነው። እኔም ዘንግቼውም አልነበረም። ነገር ግን የኔ ሀሳብ በወቅቱ የነበረው ሌላ አልነበረም። አንድን መልእክት ሳልከፋፍል፣ ሌላ ተጨማሪ መልእክት ሳልጨምርበት፣ ወጥ በሆነ መንገድ ከአንድ ግለሰብ እንደ አንድ ኢትዮጵያዊ፣ እንደ አንድ የሃይማኖት አባት ለአንድ ሀገር መሪ ስጋቴን የገለጽኩበት ነው። አንድ ሀሳብ እንዲሆንልኝ ፈልጌ ያስቀመጥኩት ነው። ሐዘን ሳይሰማኝ፣ ውስጤ ሳይቆስል፣ ሳልጨነቅ፣ ሳላዝን፣ ሳላለቅስ ቀርቼ አይደለም። ምክንያቱም እኔም አንድ ትውልድ ኢትዮጵያዊ ነኝ። እንደ ማንም ኢትዮጵያዊ፣ እንደናንተው፣ እንደ ሌሎቹ ይሰማኛል። ወገን ነው የሞተው። በዚህ አጋጣሚ ለአርቲስት ሃጫሉ ሁንዴሳ ሞት የተሰማኝን ከፍተኛ ሐዘን እየገለጽኩኝ ለቤተሰቦቹ፣ ለወዳጅ ዘመዱ፣ ለኦሮሞ ማህበረሰብ፣ ለአድናቂዎቹ ብሎም ለኢትዮጵያ ሕዝብ አላህ ጽናቱን ይስጣችሁ፣ ጽናቱን ይስጠን እላለሁ። ለደሙም አላህ ስብሓንሁ ወተዓላ ፍትህን ያምጣለት ብዬ አላህን እማጸናለሁ። ከዚህም በመቀጠል ከሀጫሉ ግድያ መልስ በተከሰተው ቀውስ ብዙ ንጹሐን ኢትዮጵያኖች በተለያዩ የኦሮሚያ ክልል በአሰቃቂ ሁኔታ የተገደሉ፣ የቆሰሉ፣ ንብረታቸው የተቃጠለ አሉ። አይተናል፣ ሰምተናል። በሩቅም ቢሆን እጅግ አሳዝኖናል፣ ቆስለናል፣ አልቅሰናል። ለሁሉም ቤተሰቦቻቸው፣ ወዳጅ ዘመዶቻቸው አላህ ጽናቱን ይስጣቸው፣ ጽናቱን ይስጣችሁ፣ ጽናቱን ይስጠን እንደ ኢትዮጵያውያኖች እላለሁኝ። ይሄ ችግር የሁላችንም ችግር ነው። ማንም ማንምን ማውገዝ አይቻልም። የኛ ችግር ነው። ነገር ግን የተከሰተው ነገር በጣም የሚከብድ አሳዛኝ ከመሆኑ የተነሳ በእርግጥ ሰው ልጅ በሰው ልጅ እንዲህ ያደርጋል ወይ የሚያስብልም ሁኔታ አለ። እኔ እንደ ሃይማኖት አባት እንደዛ አገር ዜጋ የማየው እኛ ኢትዮጵያኖች በጣም እጅግ ውብ የሆኑ ጥሩ ጥሩ እሴቶች አሉን። በብሔር ብሔረሰቦች ውስጥ፣ በእምነቶቻችን ውስጥ እነዛ እሴቶቻችንን በሸረሸርን ቁጥር ችግር ላይ እየወደቅን ነው ያለነው። ክፍተታችንን በማየት በመካከላችን ጥቅም ፈላጊዎች እምነትን ከእምነት ዘርን ከዘር ለማጣላት ጥረት የሚያደርጉ አሉ። ለነዚህ ቦታ እንዳንሰጣቸው አደራ ላለሁኝ። ስለዚህ ይሄ የተከሰተውን ጉዳይ ከእምነት ጋር ለማያያዝ የሚሞክሩ አሉ። ከዘርም ጋር ለማገናኘት የሚሞክሩ አሉ። አደራችሁን ማንም ዘር የማንም ጎሳ ይሄንን ተግባር አይፈጽምም። ማንም እምነት ይሄንን ተግባር አይፈጽምም፣ አያዝበትም። በዛ ስም ለማበላሸት የተንቀሳቀሱ ጥቅመኞች ግን ሊኖሩ ይችላሉ። ስለዚህ ጎሳን ከጎሳ እምነትን ከእምነት ለማጣላት ጥረት ለሚያደርጉ ጥቅመኞች በር አንክፈት። በዚህ አጋጣሚ አንድነታችንን የበለጠ እንድናጠናክር አደራ እላለሁ። ለክቡር ጠቅላይ ሚኒስትር ያስተላለፍኩት መልእክት ሰላም እንዲወርድ ነው። በሀገራችን ላይ ሰላም እንዲመጣ ነው። ፍትህም እንዲመጣ ነው። እርቅን በምጠራበት ጊዜ ለሌሎች ፍትሃቸው ወይም ደግሞ ሐቃቸው እንዲጓደልም ብዬ አልነበረም። ለፍትህ ያለኝን አቋም የዛሬ አንድ 7 ዓመት ወዲህ በተለያዩ ሚዲያ ላይ የምታውቁኝ ሰዎች ታውቁኛላችሁ። ሼክ ካሊድ ስለ ፍትህ ሰባኪ ብሎ ስም ቅጽያ ስም የሰጡኝ ሰዎች ሁሉ አሉ። ስለዚህ ዛሬ ላይ ያንን በእኔ ላይ ያላችሁ ተስፋ በዚህ ባደረኩት ንግግር ተከፍታችሁ እምነታችሁ እንዳይሸረሸር አደራ እላለሁ፣ አደራ እላለሁኝ። ምክንያቱም አላህ ስብሓንሁ ወተዓላ አንድን ሰው በጥሩ እንድንጠረጥር ነው ያዘዘን። በሰላም በእርቅ ይፈታ ብዬ ስጠራ ማንንም ጎሳ ለይቼም አልነበረም። የታሰሩት ከተለያዩ ጎሳዎች የተለያዩ የፖለቲካ አመራሮች ናቸው። የተለያዩ ጎሳዎች ሁሉንም ጋር እንዲነጋገር ነው መንግስት የጠየቅኩት። ይህም ሲሆን በፍትህ ላይ የተመሰረተ ውይይት፣ በፍትህ ላይ የተመሰረተ እርቅ ነው። ያ እንዴት ይሆናል? ባለሙያዎቹ የሚያውቁቱ ያውቃሉ። ከኔ እንደ አንድ የሃይማኖት አባት እርቅ ፍጠሩ ማለት ነው። ባልና ሚስትም ፍርድ ቤት ሲጓተቱ፣ ለጠበቃ ሲለፉ፣ ያላቸውን ንብረት በዛ ላይ ሲያወጡ ሽማግሌ ይገባና እርቅ ፍጠሩ ይላል። እርቅ በሰላም ቁጭ ብላችሁ ፍቱት። ያ ማለት መብትሽን ተይ መብትህን ተው ማለት አይደለም። ይሄ በውጭ እኔ የበላይ እሆናለሁ አሸንፍሃለሁ የሚለውን ነገር ተውና ሰብሰብ ብላችሁ ተነጋግራችሁ በሰላም ሁሉም መብቱን አግኝቶ በሰላም እርቅ ፍጠሩ። ስለዚህ በውይይት ነገሮችን መፍታት ፍትህንም ማጉደል ነው ብሎ ማሰብ ተገቢ አይደለም። ያም እሳቤ አልነበረም እና ከዛ አንጻር እንድታዩልኝ እፈልጋለሁ። በዚህ አጋጣሚ በዚህ ጉዳይ ላይ ቅር ያላችሁ ሰዎች ሆን ብዬ ላስከፋችሁ ብዬ አይደለም። ስለዚህ ይቅርታ እንድታረጉልኝ አደራ እላለሁ። እምነቴም በዚህ አያዘኝም፣ ስብዕናዬም በዚህ ደረጃ አይደለም። ከዛ በተረፈ የሞቱትን ሰዎች ኦሮሞ ይሄን ያህል ሞተ፣ አማራ ይሄን ያህል ሞተ፣ እስላም ይሄን ያህል ሞተ፣ ክርስቲያን ይሄን ያህል ሞተ እያል ሰዎችን እንደው አንከፋፍላቸው። የሞቱት ኢትዮጵያኖች ናቸው፣ ሰው ልጆች ናቸው። በዚህ በሰብአዊ የላቀ ልዕልና ላይ እንቆይ፣ በዛ መንፈስ እንንቀሳቀስ። ሰው ስንሆን ነው አንድ የምንሆነው። ኢትዮጵያዊ ስንሆን ነው አንድ የምንሆነው። አላህ ለዛች ሀገር ሰላምን ፍትህን ያስፍንልን። ሁሌም አላህን ይህንን እማጸናለሁ። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።